አልፋና ኦሜጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የተከበሩ መልአከ አርያም አምደ ወርቅ ደሴ፣ የዚህ የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን አስተዳዳሪ፣ የተከበሩ ወንድማችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቁን የመዝሙር አሻራ በማስቀመጥና ለብዙ ወጣቶች ምሳሌ አርአያ በመሆን እስከ ዛሬ ድረስ በቤተ ክርስቲያን በጽናት ያሉ ወንድማችን ክቡር መላከ ሰላም ቀሲስ እንግዳ ወርቅ በቀለ፣ መምህራችን መምህር አስቻለው፣ ዘማሪ ልዑል ሰገድ፣ ሊቀ መዘምራን ልዑል ሰገድ ጌታቸው፣ ዘማሪ ታዜብ ከበደ፣ ዘማሪ በሱ ፈቃድ፣ የሰንበት ተማሪዎች፣ በዚህ ምሽት በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ዝም። እግዚአብሔር አምላካችን እስቲ እልል። እግዚአብሔር አምላካችን እግዚአብሔር አባታችን በመለኮታዊ ጥባቆቱ ጠብቆ ለዚህ ሰዓት ስላደረሰን በእውነት የተመሰገነ ይሁን። ጥቂት ደቂቃዎችን ከኔ ጋራ እንቆያለን። የዝማሬ መርሃ ግብር ይኖረናል። በቤተ ክርስቲያናችን የምናከብራቸው የምንወዳቸው አንጋፋና ታላላቅ ዘማሪዎች አሉ። ዛሬ በዓለማችን ወጣቱ የዘፈን ኮንሰርት ለመካፈል 1000 2000 ብር ከፍሎ ይገባል። ያውም ላይታነጽበት፣ በስነ ምግባር ሕይወቱ ላይጎበኝ፣ ከእግዚአብሔር ላይገናኝ። ነገር ግን ከእግዚአብሔር የሚያገናኙ እግዚአብሔር የቀባቸውን የዝማሬ ጸጋ የሰጣቸውን አገልጋዮችን ለመስማት ብዙ ስንተጋ አይታይም። እግዚአብሔር ግን የባረከው ሕዝብ፣ እግዚአብሔር የቀደሰው ሕዝብ፣ ደስተኛ የሆነ ሕዝብ ይዘምራል፣ እግዚአብሔርን የሚያመልካልና በመካከላችን በዛሬ ዕለት ከሩቅ ከአክሱም ጽዮን ነው ቀሲስ እንግዳ ወርቅ ሩፋኤል ጉባኤ አለ አብረን እናገልግል ስል ተጉዤ በደረስኩ ሰዓት ከአውቶቡስ እንደወረድኩ ቀጥታ እመጣለሁ አለ። በቃሉ ይኸው የግሸን ማርያም የአክሱም ጽዮንን በረከት ይዞልን መጥቷል። ክብር ለመድኃኔዓለም ይሁን። ስለዚህ እመቤታችንን ሲጠራ ሲያወድሳት በማይጠገበው ዜማው እንግዲህ እንደነ አባ ሕርያቆስ እንደነ አባ ኤፍሬም እመቤታችንን ያመሰግናል። አብረን እናመሰግናለን። ሌሎቹም አገልጋዮች አሉ። እስከ ፍጻሜው እግዚአብሔር ከሁላችን ጋር ይሁን። እንግዲህ ወንድማችን መምህር ሶሎሞን እዚህ መሀላችን የመጡ እህቶችና ወንድሞች አሉ ብሎ ጥያቄዎችን ሰጥቶኛል። በመሰረቱ ጥያቄን የምንመልሰው በ50-50 ሆኖ መምጣት አይቻልም። ይሄ ካልተመለሰ B ብሎ ነገር የለም። B ብሎ ቢመለስ ኃጢአት ብሰራ ምን እሆናለሁ? ብሰራ ትኮንናለህ። ብኮነንስ ምን እሆናለሁ? ሲኦል ትገባለህ። ሲኦል ብገባስ ምን እሆናለሁ? እንዲህ ትሆናለህ። ማቆሚያ የለውም። ሰው ግማሽ ግማሽ ሆኖ መምጣት የለበትም። ያ ማለት ግን እናንተ ዛሬ መጥታችሁ እዚህ መሃል በኦርቶዶክስ ተዋሕዶ እምነት ብታምኑ አይደለም የሰማይ የምድር ሰዎች እኛ የሰማይ መላእክት ደስ ይላቸዋል። በአንድ ሰው መምጣት መለወጥ፣ የተዋሕዶ ልጅ መሆን ቤተ ክርስቲያን ደስ ይላታል፣ መላእክት ደስ ይላቸዋል።
ሲጠፋም በዛ መጠን ያዝናሉ። ብትመለሱ ቃሉ እውነት ቢገዛችሁ ተመስገን። አይ መስማት አንፈልግም፣ እኛ መስማትን የምንፈልገውን እንጂ መስማት ያለብንን እውነት መስማት አንፈልግም ብላችሁ ባትመጡ፣ ቤተ ክርስቲያን ልጆቼ ኑ ብላ፣ ቤተ ክርስቲያን ለጥያቄያችሁ መልስ ሰጥታ ሳይጎድልባችሁ ብትሄዱ እናንተ ይጎድልባችኋል እንጂ የእናንተ አለማመን የተዋህዶን እውነተኛነት ሊቀንሰው አይችልም ለዘላለም። አንድ እህት መንገድ ላይ አገኘችኝና የዛሬ 7 ዓመት አልተሳሳትንም የሚል ትምህርት አውጥቼ ነበር፣ ለቅቄ ነበርና በታቦት ላይ አንተ እኮ ታክሲ ውስጥ ነው የምትለኝ፣ ቴዲ ያለ ይኸው አጠገቤ፣ አርቲስት ቴዎድሮስ አለ አጠገቤ፣ ይኸው አንተ እኮ ሲኦል ነው የምትገባው አለችኝ። ለምንድን ነው ሲኦል የምገባው አልኳት። አይ ሲኦል ነው የምትገባው እርግጠኛ ነኝ አለችኝ። እውነታ እኔ ብቻ ኦርቶዶክሶች እንዳላችሁ ሲኦል አለችኝ። ወይ መከራችን አልኩ። ለምን አልኳት። አይ በቃ እናንተ አንድ ታቦት ትላላችሁ፣ መስቀል ትላላችሁ፣ ማርያም ትላላችሁ፣ ጸበል ትላላችሁ፣ ስለዚህ እናንተ አትገቡም አለችኝ። እውነት አንገባም? አዎ። አንድ ነገር ልንገርሽ፣ ታቦትን ለእግዚአብሔር የሰጠ ሙሴ ነው። ከእግዚአብሔር የተቀበለ ሙሴ ነው። እንግዲህ ሙሴ ታቦትን ተቀብሏል እና አሮን የቃል ኪዳኑን ታቦት አክብረውታል። እና ከ500 ጊዜ በላይ በሲና ከእግዚአብሔር ጋር የተነጋገረ ሙሴ፣ እግዚአብሔር እኔ ሙሴን ባመናችሁ እኔንስ ባመናችሁ ነበር ያለለት ሙሴ፣ እግዚአብሔር ያከበረው ያ ታላቁ ሰው ከእረኝነት ተጠርቶ በ10 መቅሰፍት በ11ኛ ሞተ በኩር እስራኤልን በ10ኛ ሞተ በኩር በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባህር እስራኤልን ነፃ ያወጣ ሙሴ ሲኦል ነው ያለው እያልሽ ነው? እንግዲህ ሙሴ ሲኦል ከሆነ እኔም ሲኦል ልግባ ችግር የለም። ስለ ታቦት የሰበከ ሐዋርያው ቅዱስ ጳውሎስ ነው። የእግዚአብሔር ታቦት ከጣዖት ኅብረት የለውም ያለ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ሲኦል ካለ እንግዲህ ጳውሎስ ያለበት ብንገባ ችግር የለም። አይደለም በሰማይ መቅደስ በሰማይ በምድር መቅደስ በሰማይ መቅደስ ታቦት ያለች አለች አለ ብሎ አለች ብሎ የሰበከው ዮሐንስ ነው። ባለራእዩ ዮሐንስ እሱ ታቦት አይቶ ስለ ታቦት ከሰበከ እሱ ሲኦል ካለ እኔም ልግባ ምን አለበት? ድንግል ማርያምን ደግሞ ያመሰገናት ስለ እሷ የጻፈው ኢሳይያስ ነው። ድንግል በድንግልና ትጸንሳለች ብሎ የተናገሩት ነቢያት ናቸው። ከሰማይ ተልኮ እየሰገደ ሰላም ላንቺ ይሁን ያላት ገብርኤል ነው። ስለዚህ ሰላም ላንቺ ይሁን ያላት ገብርኤል፣ ያከበራት ገብርኤል ሲኦል ካለ ገብርኤል ያለበት ሲኦል ነው የምንገባው ማለት ነው። ከዛም ቀጠለ፣ ኤልሳቤጥ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ዘለለ አለች። ዮሐንስ ዘለለ በእናቱ ማኅፀን። መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀው ለድንግል ማርያምና ለክርስቶስ በመስገዱ ሲኦል ካለ፣ ድንግልን በማክበሩ ሲኦል ካለ ዮሐንስ ያለበት ነው የምንሄደው ማለት ነው። በጸበል ተጠምቀህ ትድናለህ ያለ ነቢየ እግዚአብሔር ኤልሳ ነው። ኤልሳ በጸበል አምኖ ንዕማን እመን በማለቱና በማስጠመቁ በመፈወሱም ሲኦል ካለ በጸበሉ ኃይል የምናምን እኛ ሲኦል ነው የምንገባው ማለት ነው። ስለዚህ ኤልሳም እዛ ነው ማለት ነው። እና እኔ ሕግና ነቢያትን ለመሻር የመጣው አይደለም ልፈጽም እንጂ አለ ክርስቶስ ነው። ስለዚህ እኛ ሕግን በመፈጸማችን የክርስቶስን መመሪያ ነው ያደረግነው። እናንተን እኔን የሚቀበል የላከኝን ይቀበላል፣ እናንተን ደቀ መዛሙርቴን የሚቀበል እኔን ይቀበላል ያለ ጌታ ነው። ስለዚህ ጌታ ደቀ መዛሙርቱን ተቀበለ፣ ወደደ። እናንተን የማይቀበል እኔን አይቀበልም አለ እና ደቀ መዛሙርቱን የተቀበለ በ12ቱ የእስራኤል ነገድ ዙፋን ላይ ቁጭ ብላችሁ ትፈርዳላችሁ ያለ ጻድቃን ሰማዕታት ቅዱሳን ያከበረ ክርስቶስ ነው። ክርስቶስም ሲኦል ነው ያለው። እንግዲያስ ክርስቶስም ሲኦል ካለ፣ ሙሴም ሲኦል ካለ፣ ቅዱስ ጳውሎስም ሲኦል ካለ፣ ቅዱስ ገብርኤልም ሲኦል ካለ የስም ስህተት ይሆናል እንጂ ሲኦል ያልሽው ገነት ነው ማለት ነው።
የስም ስህተት ይሆናል እንጂ ሲኦል ትገባላችሁ ያሉን ድንግል ማርያም ያለችበት ሲኦል ገነት ነው። ክርስቶስ ያለበት ሲኦል ምንድን ነው? ገነት ነው። ቅዱስ ገብርኤል ያለበት ሲኦል ገነት ነው። ቅዱሳን ጻድቃን ሰማዕታት እነ ሙሴ እነ አሮን ያሉበት ሲኦል ገነት ነው። ግን ሲኦል መስሏቸው ነው። እነዚህ የሌሉበት ከሆነ ግን ምንድን ነው? እነዚህን የሌላቸው ደግሞ እነማን ናቸው? እነ ዘንጥ ለኢየሱሴ ናቸው። ጨርሻለሁ። ይሁን እንግዲህ ለጥያቄ ግን መልስ መስጠት እፈልጋለሁ። አንደኛው ጥያቄ ምንድን ነው? አሁን ስለተቃጠሉ አብያተ ክርስቲያናት፣ ስለተገደሉ ምዕመናን፣ አካላዊ ጥቃት በሰይፍ፣ በገጀራ፣ በጥይት፣ በእሳት ስለደረሰባቸው ሰዎች እያወራን ነው። እሱ ጥሩ ነው። አንዱ የግድያ በእኛ ላይ የሚደርሰው ግድያ ነው። ሀገር ያወቀው ነው። ሁለተኛው ግድያ ግን ፕሮቴስታንታዊ ጅሃድ ነው። ይሄ ፕሮቴስታንታዊ ጅሃድ ምንድን ነው? የክርስቲያኖችን የኦርቶዶክስ ተዋህዶ ልጆችን አስተሳሰብ መግደል፣ ኢየሱስ ክርስቶስን አምላክን ነቢይ ነው ብሎ አምላክነቱን ከልብ መግደል፣ ጌትነቱን መግደል፣ ፈጣሪነቱን መግደል፣ ድንግል ማርያም አታማልድም ብሎ መግደል ከሰው ልብ ውስጥ። ቀጥሎስ ቅዱሳንን መግደል፣ ሰማዕታትን መግደል፣ መስቀሉን ማስወገድ፣ ጸበሉን፣ እምነቱን፣ ካህናትን፣ እግዚአብሔር ይፍታህን፣ ስጋ ወደሙን፣ አጠቃላይ ስርዓቷን፣ ዶግማዋን፣ ቀኖናዋን ከሰው ልብ ውስጥ የአንደበት ጅሃድ አውጆ መግደል። የራሳቸውን ልጆች ገለው የጨረሱ ምዕራባውያን የእኛን የቤተ ክርስቲያን የተዋህዶ ልጆች ለመግደል እያደረጉ ያለው ዘመቻ ነው። የራሳቸው ሞቶባቸዋል። እንዳለ ግብረ ሰዶማዊ ነው። እንዳለ እግዚአብሔር የለሽ ነው። እንዳለ ጭፈራና ፓርቲ ነው። ካቴድራሎቻቸው አብያተ ክርስቲያኖቻቸው ተዘግተዋል። አምልኮ የለም። እግዚአብሔር ተረስቷል። ሞተዋል። እነሱ አብቅተዋል። አሁን ያልሞተ ወጣት የወጣት ሀብታም የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ፊታቸውን ወዴት አዞሩ? ወደዚህ አዞሩ። አጼ ቴዎድሮስ ምን አሉ? ወንጌል ልንሰብካችሁ መጣን አሏቸው ሚስዮናውያን። እኛን? አዎ። እንደው አታፍሩም? እኛን? አዎ እናንተን። እነ ግብፅን አልፋችሁ፣ እነ ሊቢያን አልፋችሁ፣ እነ ሱዳንን አልፋችሁ እነሱ ጋር ነበር እንጂ እኛማ በ34 ዓመተ ምህረት ኢትዮጵያዊው የገንዘብ ሚኒስቴር በፊልጶስ አማካይነት ተጠምቆ ክርስትናን ያኔ ከዓለም ቀድመን ተቀብለናል። አሁን የተሰበከን አትስበኩ፣ ተፈልጎ የተገኘን አትፈልጉልን፣ ያገኘነውን ኢየሱስን አላገኛችሁትም አትበሉን። አግኝተነዋል፣ አምነናል፣ ተጠምቀናል፣ እየኖርን ነው። አሁን የሚያስፈልገን ወንጌል ሳይሆን ልማት ነው። በሉ ማጭድ፣ መዶሻ፣ ማረሻ እሱን ስሩልን፣ ብረት ቀጥቅጡ ብለው ቀጥቃጭ አደረጓቸው። ወንጌል ለኢትዮጵያውያን አዲስ አይደለም። ትልቁ ችግር ምን እንደሆነ ታውቃላችሁ? ትልቁ ችግር ደንቆሮ የሰማለት ያብዳል አሉ። በውቤ ጊዜ የደነቆረ ውቤ ሲል ይኖራል አሉ። ኢየሱስ ጌታ መሆኑን ከሁሉ ቀድመን ተረድተናል። አዲስ ኢየሱስ የለም። አዲስ ዜናችን አይደለም። አሁን ያቃተን መኖር ነው። ኢየሱስ ተገኝቷል። ግን በኢየሱስ ስም አምኖ ተጠምቆ ያለን ሕዝብ እንደገና እመን አሉ። መጡ በዚህ መንገድ። ይሄን የግድያ ከሰው አስተሳሰብ ውስጥ እየገደሉ ከዚህ ያወጡትን ሕዝብ የት ነው የወሰዱት? በቴስታ መጫወቻ፣ በካልቾ የመናፍስት መጫወቻ፣ ሄሎ ኢየሱስ ያለ ስልክ እየደወለ የሚያሾፍ ፌዘኛ ጋር ሊወሰዱት ምንድን ነው ያደረጉት? ከዚያ ወጥተው ማን ነው ጤነኛ አእምሮ ያለው ከኦርቶዶክስ ወጥቶ እዚህ ያላመነውን እዛ ሊያምን ነው? እዚህ አባቶች ገዳማውያን ጋር ያላመነውን እዛ እነ ማንጩፋ ጋር ሄዶ ሊያምንልህ ነው? ኧረ እውነቱን እነጋገር። ዛሬ መቼም ይለይልን አንድ ነገር። የመጀመሪያው ጠያቂያችን ያለው ከሰው አስተሳሰብ ውስጥ ከሚገሉበት ነገር አንዱ ቤተ መቅደሳችሁ ቤተ ክርስቲያን ኢየሱስን ሸፍና ታቦት የሚባል ጣዖት ተሸክማችሁ ትሄዳላችሁ። ልብ ይስጣችሁ። ጣዖት ነው ተሸክማችሁ ሄዳችሁት። ኢየሱስ አይነግስም። አንዴ አርሴማ፣ አንዴ ገብርኤል፣ አንዴ ኡራኤል፣ አንዴ አቡነ አረጋዊ እያላችሁ ኢየሱስ ተሸፍኗል። እስቲ በአዲስ ኪዳን ታቦት እንደሚያስፈልግ በመረጃ ንገሩኝ የሚል ነው። በጣም ጥሩ። መልሳችን አጭርና ግልጽ ነው። ዝም ብላችሁ ስሙኝ። በአዲስ ኪዳን ታቦት ስናከብር ማንን እንደምናከብር አሁን ወቁት። ከነገርኳችሁ በኋላ ኢየሱስን የካዱት እነርሱ ናቸው ወይስ እኛ? ኢየሱስን ያመንነው እኛ ነን ወይስ እነሱ የሚለውን አሁን ከምናገረው ንግግር ትረዳላችሁ። በመጽሐፍ ቅዱስ ጌታችንና ወደ ብሉይ ኪዳን አልሄድም። ታቦትን በአዲስ ኪዳን በመጽሐፍ ቅዱስ ብቻ ነው ማሳያችሁ። እንዲህ ይላል መጽሐፍ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንዲህ ይላል፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን ደሜን የዘላለም ሕይወት። ይሄው ላንብብላችሁ፣ የጌታን ቃል ነው። መነሻዬን በደንብ አድርጋችሁ ተከታተሉኝ። ይሄው እንዲህ አለ፣ እንግዲህ ይላል፣ ስለዚህ ኢየሱስ አለ፣ ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን የክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት። ይሄ የማን ቃል ኪዳን ነው? የእግዚአብሔር ቃል ኪዳን ነው። አሁን እግዚአብሔር ቃል ኪዳን ገባ። አንድ አባት የሚወደውን ልጁን ምን ይለዋል? ልጄ በትምህርትህ አንደኛ፣ ሁለተኛ፣ እንደው ካልሆነም ሶስተኛ ከወጣ በጥሩ ማዕረግ ከክፍል ወደ ክፍል ከተሸጋገርክ ይሄንን አደርግልሃለሁ ብሎ የማበረታቻ ሽልማት ቃል ይገባለታል። ልጁም በደንብ ያጠናል፣ ይተጋል። ከዛ በኋላ አንደኛ ይወጣል ወይ ሁለተኛ። አባት ዝም ካለ እንዴ አባዬ ቃል ኪዳን ገብተህልኝ ነበረ፣ ምን እንዲህ አንደኛ ወይ ሁለተኛ ከወጣ እሸልምሃለሁ ብለሃል፣ ለምን ሽልማቴን አትሰጠኝም ሲል አባት ባይኖረው እንኳን ተበድሮ ተለክቶ ሄዶ ለልጁ የገባውን ቃል ይፈጽምለታል። እግዚአብሔር ደግሞ መልካም አባት ነው። ክርስቶስ ከአባትም በላይ አባት ነው፣ ከእናትም በላይ እናት ነው። ስለዚህ ምን አለ? ስጋዬን፣ ይሄንን እውነተኛ ስጋ፣ ይሄንን እውነተኛ ደም ከበላችሁ ወይንም ከቆረባችሁ የዘላለም ሕይወት፣ የዘላለም ደስታ፣ ወይኔ ሞት የለ፣ እርጅና የለ፣ ሽበት የለ፣ መጉበጥ የለ፣ በሽታ የለ፣ ጭንቀት የለ፣ መከፋፈል የለ፣ ቤት ክራይ ችግር የለ፣ ስደት የለ። ለዘላለም ደስታ፣ ሁል ጊዜ ደስታ ያን እሰጣችኋለሁ። ቃል ኪዳን ነው። ይሄንን በቃል አስተማረና በተግባር ደግሞ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ለደቀ መዛሙርቱ ህብስቱን ባረከ፣ ቆርሶም ሰጣቸው። ምን እያለ? እንካችሁ ብሉ፣ ይህ ነገ በመስቀል ላይ ስለ ብዙዎች የሚቆረሰው ስጋዬ ነው። ወይኑንም ባረከ፣ እንካችሁ ጠጡ፣ ነገ በመስቀል ላይ ስለ ብዙዎች ኃጢአት የሚፈሰው የአዲስ ኪዳን ደሜ ይህ ነው አላቸው። ሰው አዳም በመብል ሞተ፣ ሔዋን በመብል ሞተች። በመብል የሞተውን ሰው በመብል ሊያድነው እንኩ ብሉኝ እንኩ ጠጡኝ አለ። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት ሳይሆን እንኩ ብሉኝ ጠጡኝ ብሎ መቆረስ መሰጠት ነው። ክርስቶስ ራሱን ሰጠ። ከዚህ የሚበልጥ ፍቅር የለም። አሁን ራሱ ቆርቦ ቁረቡ አለ። ተጠምቆ ተጠመቁ አለ። ጾሞ ጹሙ አለ። ጌታ ኢየሱስ ክርስቶስ የተናገረውን እናደርጋለን ካል ያደረገውንም ማድረግ አለብን። ግዴታ ነው። መትጋት አለብን። የአንድ ሀገር መሪ አስፋልት ከጠረገ ሁኔታው ከባድ ነው። ክትባት ሲከተብ ከታየ ሁኔታው ከባድ ነው። ችግኝ ከተከለ ሁኔታው ከባድ ነው። ህዝቡም እንዲያደርግ ነው። ጌታም በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር ያንን ነገር ፈጽሞ ፈጽሞ አለን። አንዱም ቅዱስ ቁርባን ነው። ታዲያ ጌታ ይህንን ብሎ በመስቀል ተሰቅሎ ለዓለም ቤዛ ሆኖ ሞቶ በሶስተኛው ቀን ሞትን ድል አድርጎ ተነስቶ በ40ኛው ቀን አርጓል። በክብር አርጓል። ሊፈርድ ይመጣል። እስከዛ በቀኝ የሚቆሙ አሉ። ዳግም ሲመጣ በግራ የሚቆሙ አሉ። በቀኝ ለመቆም ይሄንን ቃል ኪዳን እንፈጽማለን። ይሄ ቃል ኪዳን ስጋውን መብላት ደሙን መጠጣት ነው። ልብ በሉ። ከዛ ክርስቶስ ካረገ በኋላ ደቀ መዛሙርቱ በሐዋርያት ሥራ ምዕራፍ 2 ላይ ደቀ መዛሙርቱ እየተሰበሰቡ በመሰዊያው ላይ ቁርባንን ይፈጽሙ ነበረ ይላል። ግድ ነው። በመሰዊያው ላይ ቁርባንን ይፈጽሙ ነበር ማለት መሰዊያው የተባለው የቃል ኪዳኑ ታቦት ነው። በአንደኛ ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ እንዲህ አለ፣ ሳይገባው ሳይገባው ይህንን እንጀራ የበላ ይህን ጽዋ የጠጣ ከክርስቶስ ስጋና ደም ዕዳ አለበት። በዘር፣ በቋንቋ፣ በመልክ፣ በሀብት አይደለም። ሳይገባው ወይም ሳይገባው ይሄ የምበላው ስጋ በካህናት እጅ እየተፈተተ ያለው የክርስቶስ ስጋ በዕለተ ዓርብ ስለ እኔ የተቆረሰው ነው። ነፍስ የተለየው መለኮት የተዋሃደው ቅዱስ ስጋው ነው። ደሙም በዕለተ ዓርብ ስለ እኔ የፈሰሰው እውነተኛ ደም ነው። መውረዱን፣ መወለዱን፣ መሞት፣ መነሳት፣ ማረጉን፣ ሊፈርድ መምጣቱን፣ ጌትነቱን፣ አምላክነቱን አምናለሁ ብሎ ይቀበል። ይሄንን ሳያምን ግን ሳይገባው ወይም ሳይገባው ቢቀበል በድፍረት ከክርስቶስ ስጋና ደም ዕዳ አለበት አለ። ልብ በሉ እንግዲህ መጣን። ቅዱስ ጳውሎስ ስለ ስጋው ደሙ እየሰበከ ነው። ስለ ቁርባን እየሰበከ ነው። እንዴት ሰው እንደሚቀበል እየነገረ ነው። ስለዚህ ቅዱስ ቁርባንን ሲፈጽሙ መሰዊያ አላቸው። ያም መሰዊያ ታቦቱ ነው። በታቦቱ ላይ ነው ዛሬ ቤተ ክርስቲያን የክርስቶስን ስጋና ደም የምትፈትተው። ታቦትን በተለያየ ስም እንጠራለን። የቃል ኪዳን ታቦት ብለን እንጠራለን። የቃል ኪዳን ታቦት ብለን የጠራነው እግዚአብሔር በብሉይ ኪዳን ከእስራኤላውያን ጋራ ስለገባው ቃል ኪዳን አይደለም። የቃል ኪዳን ታቦት ያልነው በአዲስ ኪዳን እግዚአብሔር ከኔና ከእናንተ ጋር ስለገባው ቃል ኪዳን ነው። ገባችሁ? ያ ቃል ኪዳን ምንድን ነው ብያችኋለሁ። ጎበዝ፣ ምንድን ነው? ስጋዬን ደሜን የዘላለም። ይሄ የማን ቃል ኪዳን ነው? የእግዚአብሔር። ከማን ጋር የተደረገ? ከኛ ጋር። እና የቃል ኪዳን ታቦት ያልነው እግዚአብሔር ከኛ ጋር ስለገባው ቃል ኪዳን ነው። ስጋውን ስንበላ ደሙን ስንጠጣ ቃል ኪዳኑ ይፈጸማል፣ የዘላለም ሕይወት እናገኛለን። ያ ቃል ኪዳን የሚፈጸመው በታቦቱ ላይ ነው። በቃል ኪዳኑ ታቦት ላይ ያ ስለሚፈጸም የቃል ኪዳን ታቦት ተባለ። ሁለት፣ ታቦት ወይም ማደሪያ ያልነው ለምንድን ነው? እግዚአብሔር በአካል በስጋ ወደሙ በስጋውና በደሙ አማካይነት አምላካችን በአካል ሆኖ ሕዝቡን ኑ ብሉኝ ኑ ጠጡኝ እያለ የሚጠራበት የሚገለጥበት ዙፋኑ ስለሆነ ታቦት ተባለ። የብሉይ ኪዳኑ ታቦት ጽላት ወይም ሰሌዳ መባሉ፣ ጽላት ወይም ሰሌዳ የምንለው ደግሞ ለምንድን ነው? እንደ ብሉይ ኪዳኑ አስርቱ ትእዛዛት ስለተጻፉበት አይደለም። የአዲስ ኪዳኑ ታቦት አስርቱ ትእዛዛት እንደ ብሉይ ኪዳን አልተጻፉበትም። አልፋና ኦሜጋ የሚል ስም የተጻፈበት። ልብ በሉ፣ አሁን መጣን። አልፋና አልፋ ማን ነው? ኢየሱስ በሉኝ። አልፋ ማን ነው? አምላካችን ኢየሱስ ክርስቶስ። አልፋ መጀመሪያ ነው። ኦሜጋ ማን ነው? አምላካችን ኢየሱስ ክርስቶስ። የመጀመሪያውና የመጨረሻው ማን ነው? እሱ ኢየሱስ ክርስቶስ። ስለዚህ ታቦቱ ላይ የተጻፈው የማን ስም ነው? የኢየሱስ ክርስቶስ ስም ነው። አልፋና ኦሜጋ የሚለው ስም ታቦቱ ላይ ተጽፏል። ፊልጵስዩስ 2 ላይ ምን አለ? በሰማይና በምድር ከምድርም በታች የሚኖሩ ይላል። ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም ይንበረከኩ ዘንድ ይላል። ታቦቱም ላይ ተጽፏል። ሁሉም የቃል ኪዳን ታቦት ላይ በሰማይ ቀጥሎ ቀጥሎ ከምድር በታች ያሉ ሁሉ ለማን ስም ይንበረከኩ ዘንድ? ለኢየሱስ። አሁን ልብ በሉ። የቃል ኪዳኑ ታቦት ላይ የኢየሱስ ስም ተጽፏል። አልፋና ኦሜጋ፣ እኔ አልፋና ኦሜጋ ነኝ ብሏል። ኦርቶዶክሳውያን ንግስ ሲነግስ ስንሰግድ ለማን ስም ሰገድን? ለኢየሱስ ስም ሰገድን። መጽሐፍ ምን ይላል? ፍጥረት ሁሉ ከስም ሁሉ በላይ ለሆነው ለዚህ ስም ይንበርከኩ ይስገዱ ይላል። ስለዚህ ቅዱስ ጳውሎስ የተናገረውን ሐሳብ ወስደን ከስም ሁሉ በላይ ለሆነው ለማን ስም ሰገድን? ለኢየሱስ ስም የሰገደ ነው መናፍቅ፣ ያልሰገደ ነው መናፍቅ? አቤት፣ ለኢየሱስ ስም የሰገደ ነው ኢየሱስን የሚወድ ወይስ ያልሰገደ? እኛ ሰግደን አልሰገድንም? ስለዚህ በኢየሱስ አምነን አላመንንም? እንወደዋለን አንወደውም? ስለዚህ አሁን ታቦቱን ቢሰድቡ ታቦቱ ላይ የማን ስም አለ? የማንን ስም የሰደቡ ነው? የኢየሱስን። ስለዚህ እነሱ አላመኑ ማለት ነው። እኛ ኢየሱስን እንወደዋለን ማለት ነው። እንደ ብሉይ ኪዳን አይደለም ይሏቸዋል። የብሉይ ኪዳን አራት ሰው የሚሸከመው ነው። አሁን እኮ እኛ ያለነው በአዲስ ኪዳን ዘመን ነው። የአዲስ ኪዳን ሰዎች ነን። አንዳንዴ ኦሪታውያን ናችሁ ይሉናል። አይ እኛ እንደ አዲስ ኪዳን ስንል ደግሞ አይቀበሉም የኛን። ከአሁን በኋላ የቃል ኪዳኑ ታቦት ብለው አይጠሩትም ይላል። አዎ እስራኤላውያን አይጠሩትም፣ መች አመኑ በኢየሱስ ክርስቶስ። እኛ ግን ያመንነው እንጠራዋለን የቃል ኪዳኑ ታቦት ብለን። በሙሴ ጊዜ አንድ ነበር፣ ይሄን ሁሉ ከየት አመጣችሁ ይሉናል። ቆይ ልንገራችሁ አንድ ጥያቄ። ክሊኒክ ያለው ሆስፒታል እዚህ ጉለሌ አካባቢ ብቻ ነው? ባብሎ ሆስፒታል ብቻ ነው አይደለም አይደል? ጅማ የለም? ለምን? እዛም በሽተኛ አለ አለ እዛም በሽተኛ፣ ወለጋስ አለ፣ ጎንደር አለ፣ ትግራይ አለ፣ ሁሉም ቦታ ክሊኒክ አለ። የገጠር ከተሞች ሳይቀር ሐኪም ቤት አለ። ለምን? በሽተኛ ስላለ ታክሞ እንዲድን። የክርስቶስ ስጋና ደም ልንገርህ መድኃኒት ነው አይደለም? የበላው ይድናል አይድንም? ከኃጢአት በሽታ ይፈወሳል አይፈወስም? የዘላለም ሕይወት ያገኛል አያገኝም? ስለዚህ ለነፍስ ህሙማን በሙሉ የክርስቶስ ስጋና ደም መድኃኒት ስለሆነ ይሄ መድኃኒት ለበሽተኞች ሁሉ እንዲዳረስ አዲስ አበባም ገጠርም ጅማም ሁሉም ቦታ አለ። የሚፈተተው የቃል ኪዳኑ ታቦት ላይ ነው። ቃል ኪዳኑ ደግሞ የዘላለም ሕይወት መውረስ ነው። የዘላለም ሕይወት የሚወረሰው ቅዱስ ቁርባንን በመቀበል ነው። ቅዱስ ቁርባን ደግሞ የሚፈጸመው በመሰዊያው ነው። መሰዊያው ደግሞ የቃል ኪዳኑ ታቦት ነው። የቃል ኪዳኑን ታቦት እኛ ከስም ሁሉ በላይ የሆነ ስም ስላለው ጥሩ፣ በገብርኤል ስም፣ በኡራኤል ስም፣ በሩፋኤል ስም ቤተ ክርስቲያን ይሰየማል። ልክ ነው። ይሄ እግዚአብሔር የፈቀደው ነው። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለጃንደረቦቼ በሙሉ ከወንዶችና ከሴቶች የበለጠ ስምን በቅጽሬ ውስጥ እሰጣቸዋለሁ ለዘላለም አለ። ከወንዶችና ከሴቶች የበለጠ ስምን ለማን ሰጠ? ለቅዱሳኑ ሰጠ። ቤቱ በቅዱሳን ይሰየማል። በቅዱስ ሩፋኤል፣ በቅዱስ ገብርኤል፣ በቅዱስ ክርስቶስ ሰምራ፣ በቅዱስ ጊዮርጊስ ይሰየማል። ውስጡ ግን ማን ይመለካል? ማን ይመለካል? አሁን ሩፋኤል ሲሆን በ13 መተን በ3 መተን ሩፋኤል ሲሆን መተን የምንበላው የሩፋኤልን ስጋ ነው? መንፈስ ነው፣ ስጋ የለውም። ከእሳትና ከነፋስ ነው የፈጠራቸው። የምንበላው የማንን ስጋ ነው? የምንጠጣው የማንን ደም ነው? የአምልኮት ስግደን የምንሰግደው ለማን ነው? የሚመለከው የሚወደሰው ማን ነው? እግዚአብሔር ነው። እንዴ የምነካቸው ሰዎቹ ምቀኝነት ነው እንዴ? በራስህ ፓስተር እንትና church ብለህ የከፈትክ በገብርኤል ስም ቢከፈት ምን አስመቀኘህ አንተን? እንዴ ምን ይላሉ? በቃ አከበራቸው። ካከበራቸው አሜን እሰይ ነው የሚባል። የምን አይን እንደመልበስ ነው? እዚህ በገብርኤል በኩል አይመጣ አምባ አይጅቦ እንትን ውሻው አያጅቦን አይቶ አያጅቦ አያጅቦ አቤት ስጋውን በላው በላው ጨረስከው ጨረስከው፣ ግን እሱ አጥንት ነው ብትወውስ አለው። ከሰጠው የውሻ ክራንቻ ከባድ ነው ያደቀዋል። ብትወውስ አለው። ልትወው ብለህ ነው ከምትወው ገደል ልጣለው አለው። ገደል ከምጥለው ለእኔ ብትሰጠኝ አለው። የውሻው ዓላማ ለጅቡ ጥርስ አዝኖ ሳይሆን አጥንቱን የራሱ ማድረግ ነው። የመናፍቅም ዓላማ ዋናው ነገር አንተን ገብርኤልን ተው ይልሃል፣ ሚካኤልን ተው ይልሃል። አዳራሽ ወስዶ እጁን ጭኖ ጌታ በእኔ መጣ ብሎ ቦሴ በንበጥር ሸሸም በጥረ በኢየሱስ ይላል በልሳን ይናገርብሃል። ከገብርኤል አስጥሎ የራሱን እጅ ይጭንብሃል። ዋናው ዓላማ ምንድን ነው? አንተን ከዚህ ማውጣት ነው። ዋናው ዓላማ ምንድን ነው? አንተን ከእምዬ ድንግል ማርያም መለየት ነው። ዋናው ዓላማ ምንድን ነው? አንተን ከዚህ ከተዋህዶ በረት ማፈናቀል ነው ስራው። ማፈናቀል ነው ስራው። ስለዚህ አለ ቤቱ በቅዱሳን ስም ይሰየማል። ይሄ እግዚአብሔር የሰጣቸው። ቀጥሉ ቀጥሉ። መዝጊያችንም የሆነው ዕብራውያን 13 ቁጥር 10 ላይ በድንኳኒቱ የሚያገለግሉት አለ ከሱ ሊበሉ አይቻላቸውም አለ። በድንኳኒቱ ያገለግላሉ ያለው ቅዱስ ጳውሎስ እና አሮንን የአሮንን ልጆች ነው። የአሮንን ልጆች ነው። የተዋበ ልብስ ለብሰው በመሰዊያው ፊት ቆመው ደም በተረጨ ቀንድ የኦሪቱን ስርዓት መስዋዕት የሚሰዉት በድንኳኒቱ ስብ የሚያጤሱት ደም የሚያፈሱት እነዛ የቀደሙቱ የዋኖሶች፣ የርግቦች፣ የጠቦቶች፣ የጊደሮች፣ የኮርማዎች ደም አፍሰው ለሰው ስርየትን ቤዛነትን ማምጣት ያልቻሉት የቀደሙት ካህናት ከእርሱ ሊበሉት አይችሉም። እኛ ግን የአዲስ ኪዳን ሰዎች ከእርሱ እንበላለን፣ ከመሰዊያው ላይ እንሳተፋለን፣ የዘላለም ሕይወትም እናገኝበታለን። ያም በመቅደስ ውስጥ ያለው የቃል ኪዳኑ ታቦት ነው አለ። ክብር ለስሙ ይሁን። ሐዋርያት አልጠሩም ካልከኝ በቃ ልንገርህ፣ ሐዋርያትም ሰብከውታል። ሁለተኛ ቆሮንቶስ 6:14 ላይ ቅዱስ ጳውሎስ የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? ታቦት ሌላ ነው፣ ጣዖት ደግሞ ሌላ ነው አለ። ታቦት የእግዚአብሔር ነው፣ ጣዖት የሰይጣን ነው አለ። ዮሐንስም በራእዩ በምዕራፍ 11 ላይ እንዲህ አለ፣ ቁጥር 30 በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት በሰማይ ታየ ይላል። አይደለም በምድር፣ በሰማይ ታቦታችን ታይቷል። ሐዋርያትም ሰብከውታል። ስለዚህ ኦርቶዶክሳውያን 100% እርግጠኛ ሁኑ። ስትመጡ ኢየሱስን እንደሌላችሁ፣ ቤተ ክርስቲያን ኢየሱስ እንደሌለ አድርገው ሲነግሯችሁ አትስሟቸው። ኢየሱስ ያለው እንዲያውም እኛ ጋር ነው። ትልቁ ችግር በሬውን ነው እነሱ ያዙት። ባለሙያ ሰው በሬውን ያርዳል፣ ዱለቱን ከቻለም ቁርጡን፣ ከፈለገ ቁርጡን፣ የሰነፍነው እንኳን ወጡን፣ ቀይ ወጡን፣ የፈለገውን ክትፎውን ባለሙያ ይሰራዋል። አይደለም ባለሙያ ሰው ብልት ብልት ሰጥቶ አሁን እነሱ እያዩ ያሉት በሬው ነው፣ በደፈነው።
ኢየሱስ። እኛ ጋር ደግሞ ኢየሱስ በብልት በብልት ቁጭ ብሏል። በማህሌቱ ላይ፣ በቅዳሴው ላይ፣ በሰዓታቱ ላይ፣ በመዝሙሩ ላይ፣ በስጋው ደሙ፣ በከበሮው፣ በጸናጽሉ፣ በመቋሚያው፣ በአባቶች ጥምጥም፣ በሁሉ ነገር፣ በምናማትበው፣ በምንበላው፣ በምንጠጣው፣ በጸበሉ፣ በእምነቱ፣ በሁሉ ነገር ኢየሱስ ክርስቶስ ቦታ ቦታውን ይዞ ቁጭ ብሏል። ሁሉም ኢየሱስ ነው። ሁሉም ኢየሱስ ነው። ሁሉም ኢየሱስ ነው። እኛ ጋር ሁሉም ባነበቡት አይሙቱ። ኦርቶዶክስ ምን እንደምታምን ይወቁ። ሰውየው አያምንም፣ ክርስቲያን አይደለምና መጽሐፍ ቅዱስ አሳዩኝና መጀመሪያ ያለኝን ተግባራዊ አደርጋለሁ አለ። መጀመሪያ አትስረቅ ካለኝ ሁለተኛ አልሰርቅም አለ። አትዋሽ ካለኝ አልዋሽም አለ። ገለጥ ሲያደርግ ቅዱስ ጳውሎስ ጸጋና ሰላም ለአንተ ይሁኑ ብሎ ለጢሞቴዎስ ጻፈው አለ። ጸጋና ሰላም፣ አሃ፣ ጸጋ የምትባል ሚስት አለችኝ፣ ሰላምንም ልጨምር ብሎ ሄደ። ልብ በሉ። እንዳነበብክ ከሄድክ ገደል ትሄዳለህ። ከላይ ርዕሱን፣ መሀል ላይ ሀሳቡን፣ ከታች ህዳጉን አይተህ ነው። አንድ ሕፃን ልጅ፣ ይሄ ልጅ ወይ ቁጭ አፍንጫው አባቱን፣ አይኑ ጋሼን፣ ወይ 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 ጸጉሯ ልክ ቴቴን የሚባለው ሲታይ ነው አይደለም? የልጁን ግን አይኑን አውጥተህ ለብቻ ቁጭ አድርገህ፣ አፍንጫውን ቁጭ አድርገህ፣ ጆሮውን ቁጭ አድርገህ፣ ይሄ ጆሮ ወንድም ጋሼን ይመስላል ብትል እንዴት ይሆናል? ይሆናል እንዴ? አይሆንማ። እንደ ሙሉ አላየኸውማ። ገንጥለህ ገንጥለህ የሆነች ቦታ ላይ ይወስድና እኔ መንገድም ሕይወትም ነኝ ሌላ ነገር የለም ይልልሃል። እሷን ብቻ ይዞ እስቲ ገባ በልና የወረታች እስቲ ከዘፍጥረት እስከ ራእይ አገናዝበህ ተመልከተው። ሁሉንም ማወቅ ያስፈልጋል። ስለዚህ በአዲስ ኪዳን ታቦት ክርስቶስን አልሸፈነም። ታቦቱ ክርስቶስን የሚሰብክ ነው። ክብር ለመድኃኔዓለም ይሁን። ሁለተኛ እቺን ልመልሳት። መዳን በቅጽበት ወይስ በሂደት? ምንድን ነው? ይሄን ሁላችሁ መልሱልኝ። መዳን በቅጽበት ነው ወይስ በሂደት ነው? በሂደት። አሁን ይሄ ወንድማችን ያለው መዳን ወደ ፕሮቴስታንት ሲሄድ አለ፣ መዳን ማክሰኞ ቀን ከቀኑ 11 ሰዓት ከ12 ሰከንድ ላይ ጌታን ተቀበልኩ። በተቀበልኩበት ቅጽበት አውቶማቲካሊ ይላል ጽሁፉ ራሱ ሰማያዊ ዓለም ተቀብሎኛል። ጾም አያስፈልግም፣ ስግደት አያስፈልግም፣ ድኛለሁ፣ በቃ ድኛለሁ፣ ድኛለሁ፣ በቃ ሌላ ጭቅጭቅ አያስፈልግም። ይሄ መስገድ፣ መጾም፣ ገዳም መሄድ፣ መሳለም፣ አባቴ ይፍቱኝ ማለት፣ መቁረብ፣ ንስሐ የለም ነው የሚለው፣ የለም። በቃ ድኛለሁ፣ ድኛለሁ፣ አራት ነጥብ አይልማ መጽሐፍ። አሁን የሚያስታርቀን መጽሐፍ ነው። የተወሰኑ ጥቅሶች ያሰጥቻችሁ እንስማማለን። አሁን መዳን በቅጽበት ወይስ በሂደት? ሁለቱን ነገሮች በጣም ኦርቶዶክሳውያን ይሄ እግዚአብሔር ይስጥልኝ። እሺ፣ እዚህ ነገር ላይ ልናተኩር ይገባል። መዳን አሁን ትውልዱን የገደሉት በዚች ቋንቋ ነው። ጌታ የግል አዳኝ ነው፣ ተቀብለሃል። ካህናት ጋር መሄድ ቄስ ለምን አስፈለገ? ንስሐ መግባት ለምን አስፈለገ? መጾም ለምን አስፈለገ? መስገድ ለምን አስፈለገ? ገዳም መሄድ ይሄ process አያስፈልግም። አንዴ አልቋል ነው። ይሄ ሐሳብ በመሰረቱ ይሄ ሐሳብ የመጣው ጀርመናዊው ማርቲን ሉተር ነው። ይሄን ሐሳብ ያመጣው በ16ኛው መቶ ክፍለ ዘመን ከካቶሊክ ቤተክርስቲያን ተገንጥሎ ደጋፊዎቹን ይዞ ሲወጣ ምን አላቸው? ሲኖዶስ አያስፈልግም፣ ካህናት አያስፈልጉም፣ ኃጢአትን መናዘዝ ንስሐ መግባትም አያስፈልግም፣ ቅዱስ ቁርባንም አያስፈልግም፣ በቃ አላቸው። እንዴ አለ ህዝቡ፣ እኛ ኃጢአታችን ለካህን ተናግረን እግዚአብሔር ይፍታ ተብለን እማንፈታ፣ ቅዱስ ቁርባን ተቀብለን የምንጸድቅበት ነገር ከሌለ ተስፋችን ምንድን ነው? አረ ወዴት እየሄደ ነው ይሄ ነገር? ተስፋችን ምንድን ነው ሲሉት፣ ቆይ ቆይ ልንገራችሁ አለ። አንድ ሰው አለ ወዲያውኑ ኢየሱስ ክርስቶስን ተቀብያለሁ አምኛለሁ እንዳለ ሰማያዊ ዓለም ይቀበለዋል። ኢየሱስን እንደ ግል አዳኝ ከተጠቀመ በእምነት ብቻ ይድናል፣ ስራ የሚባል አያስፈልግም አለ። ከዛ የያዕቆብ መልእክትን ከመጽሐፍ ቅዱስ ቆርጦ አወጣው። አሁን ያሉት ፕሮቴስታንቶች ናቸው ያስገቡት። ሐዋርያው ያዕቆብ ስለ ስራ ስለሚናገር ስለ ስራና ስለ እምነት የሚናገረውን ቆርጦ አወጣው። ከዛ በኋላ ነው ይሄ ነገር የቀጠለው። አሁን ወንድሞቻችን ያልተረዱት ነገር ምንድነው ነው? እውነት ነው። ሰው በእምነት ይድናል። የኦርቶዶክስ ተዋሕዶ ቤተክርስቲያን ሰው በእምነት አይድንም የሚል አስተምህሮ የላትም። ሰው በእምነት ይድናል። በእምነት ብቻ ግን የሚለው ስህተት ነው። በእምነት መዳንና በእምነት ብቻ መዳን የሚሉት ሐሳቦች በጣም የተለያዩ ነገሮች ናቸው። ሮሜ 3 ቁጥር 28 ላይ ምንድን ነው የሚለው? ያለ ሕግ ስራ በእምነት እንደምንጸድቅ እንቆጥራለን ይላል። ምን ማለት ነው? ሰው በእምነት ይጸድቃል ነው። ይሄ ትክክለኛ ሐሳብ ነው። ነገር ግን ይህንን ሐሳብ ተውትና በእምነት መዳን የሚለውን ትተው በእምነት ብቻ መዳን ወደሚለው ሐሳብ ወሰዱት የሉተር ልጆች። በመጀመሪያ መግባባት ያለብን ነገር መዳን የሰው ልጅ የስራ ውጤት አይደለም። መዳን በእኛ ስራ፣ በእኛ ድካም፣ በእኛ ጥረት የሚመጣ ነገር ሳይሆን መዳን የእግዚአብሔር ስጦታ ነው። መዳን ጸጋ ነው፣ በድካማችን የማናመጣው። ነገር ግን አንድ ሰው ይሄንን መዳን ለመቀበል፣ ለመውረስ፣ የተሰጠውን ጸጋ ለመቀበል ምን ማድረግ አለበት? ማመን አለበት። መጠመቅ አለበት። ምስጢራተ ቤተ ክርስቲያንን መፈጸም አለበት። ስጋው ደግሞ መቀበል አለበት። ከዛም እስከ ሕይወቱ ፍጻሜ ድረስ የተጻፈለት ሕግ አለ። ከዚህ አትለፍ፣ ይሄን አድርግ፣ ይሄን አታድርግ የሚሉ የእግዚአብሔር ሕጎች አሉ። እነዚህን ሕጎች እየፈጸመ እስከ ሕይወቱ ፍጻሜ ድረስ እግዚአብሔር እስኪጠራው መታገል ይኖርበታል። መታገል ይኖርበታል። መጓዝ ይኖርበታል። ይሄ መጽሐፍ ቅዱሳዊ ሐሳብ ነው። ልብ ብላችሁ ስሙኝ። ይሄ መጽሐፍ ቅዱሳዊ እውነት ነው። እስከ መጨረሻው መትጋት መጋደል ይኖርበታል። ሁለቱንም ሐሳቦች ሚዛናዊ ለማድረግ ለሰው ልጅ እምነትም ያስፈልገዋል አይደለም? ስራም፣ እምነትና ስራ ያስፈልጋሉ። እምነት ብቻ ሰውን በእምነት ብቻ መዳን የሚል ነገር የለም። ማመን የመጀመሪያው ነው። ስራ ደግሞ ቀጣይ ነው። ኦርቶዶክስ የምትለው እምነት ከስራ ጋር ነው። እምነት ያለ ስራ፣ እምነት ያለ ስራ ሰይጣንነት ነው። ሰይጣንም ያምናል። ስራ ደግሞ ያለ እምነት ሰብአዊነት ነው። እምነት ሃይማኖት የሌላቸው ሰዎች በሰብአዊነት ብዙ ድሆችን ይረዳሉ፣ መልካም ነገር ያደርጋሉ። ይሄን ኤፌሶን፣ ይቅርታ፣ አዎ ኤፌሶን 2 ቁጥር 5 ላይ ያለውን እውነት እንመልከት። ኤፌሶን 2 ላንብብላችሁ፣ እንደው በድንግል ስሙኝ። እንዲህ ይላል ኤፌሶን 2 ቁጥር 5፣ ነገር ግን ይላል፣ ኤፌሶን 2 ቁጥር 5፣ ቁጥር 8፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይሄ የተሰጠን መዳን ለሁላችን የዘላለም ሕይወት ተሰጥቶናል። ታውቃላችሁ፣ ሁላችንም ዋጋችን ውድ ነው። የተለጠፈብን ዋጋ የደሙ ዋጋ ነው። እንዳታረክሱት። በጣም ውድ ነው የእያንዳንዱ ሰው ዋጋ። ማንም ሊገዛን አይችልም። ተገዝተናል። እኛ ለዘላለም ሕይወት ውድ ነን። የኛ ዋጋ ውድ ነው። እኔ አንድ ገጠር ቤተክርስቲያን ሄድኩኝ። አራት አባወራ ብቻ ነው ያለው። አራት፣ በዙሪያቸው ደግሞ 10,000 ሌሎቹ። አይዟችሁ በማነሳችሁ ትንሽ ብትሆኑም ዋጋችሁ ውድ ነው አልኳቸው። እንዴት አሉ?
ትልልቅ ዕቃ ውጪ ነው የሚያድረው። ትንሿ ወርቅ ግን በሙዳይ ተደርጋ ቁም ሳጥን ውስጥ ነው የምታድረው። ዋጋችን ብናንስም ውድ ነው። ሰው ሊገዛን የማይችል ውድ ነው። ገንዘብ የማይገዛው ውድ ነው። የደም ዋጋ ታትመናል በሱ። ልብ በሉ። ስለዚህ ይላል ከእናንተ ስራ አይደለም፣ ማንም እንዳይመካ፣ እንዲሁ በነፃ ነው የተሰጠን። በነፃ እግዚአብሔር ሰጠን ይህንን መዳን። ጥሩ፣ አሁን እዚህ ላይ እንስማማለን። በነፃ። ከዛም አለ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። መልካሙን ምን ለማድረግ? መልካሙን ስራ ለማድረግ። ከላይ እምነትን አስቀመጠ። ማመን ተቀበልን፣ በጸጋ ተሰጠን። ያ ደግሞ በምን ይገለጣል? በስራ ይገለጣል። አሁን ማብራሪያ አድርገን ሐሳባችን ለዛሬ እንቋጨው። ከዛ ወደ ቀሪው እንሂድ። መዳን በቅጽበት፣ ወንድሜ እንዳልከው መዳን በቅጽበት ቢሆን ኖሮ፣ ፊልጵስዩስ መዳን በቅጽበት ቢሆን ኖሮ የምንመለከተው ነገር አስቲ አንብብልኝ። መዳን በቅጽበት ሳይሆን በሂደት ነው። ልክ ጌታን እንደተቀበልክ ወዲያውኑ የኔ ነገር አበቃ ድኛለሁ፣ ምንም ነገር አይመጣም ብለህ ቀይ መብራት ላይ አልቆምም፣ ቀዩን green ነው እያልክ መሄድ አትችልም። ልብ በል፣ ይኸው መዳን ፕሮቴስታንት እንደሚሉት ጌታ እንደተቀበልክ ወዲያው አይደለም። መጽሐፍ ቅዱስ ምን ይላል? ምን ይላል? እመን ትድናለህ ይላል። ማርቆስ 16 ቁጥር 16 ምን ይላል? ያመነ የጠመቀ ይድናል። ስለዚህ አምኗል፣ ተጠምቆ ይድናል። እመን ትድናለህ ወይም ያመነ የጠመቀ ይድናል ማለት ያመንክ ቀን ያንተ ነገር አብቅቷል ማለት ሳይሆን ለመዳን እድሉ አለህ ነው። በመጽሐፍ ቅዱስ እንየዋ። መዳን በቅጽበት ነው አበቃ ካላችሁ ስራ ኦርቶዶክሳውያን ይጾማሉ፣ ይጸልያሉ፣ ይሰግዳሉ፣ ይመጸውታሉ፣ ገዳም ይሄዳሉ፣ ይቆርባሉ፣ ንስሐ ይገባሉ። ብዙ ነገር ሲያደርጉ እንደ ስህተት ከቆጠራችሁ፣ ያመንነው እኛ እንደ ተሳሳትን ከቆጠራችሁ፣ ከዚህ የሚቀጥሉን ጥቅሶች እንይ። እሺ ምን ይላል? በአንተ መጽሐፍ ቅዱስ የለህም እንዴ? እሺ
የቅዱስ ጳውሎስ
ቀጥል፣ ቀጥል፣ ወደ ዋናው ፊልጵስዩስ 2:12።
2:12።
ቀጥል።
ስለዚህ ወዳጆቼ ሆይ፣
ስለዚህ ወዳጆቼ ሆይ፣
ሁል ጊዜ እንደታዘዛችሁ፣ በእናንተ ዘንድ መኖሬ ብቻ ሳይሆን፣
ሁል ጊዜ እንደታዘዛችሁ፣ በእናንተ ዘንድ መኖሬ ብቻ ሳይሆን፣
ይልቁን አሁን፣ ስርቅ፣ በፍርሃትና በመንቀጥቀጥ፣ የራሳችሁን መዳን ፈጽሙ።
ይልቁንም አሁን ስርቅ፣ በፍርሃትና በመንቀጥቀጥ አያችሁ፣ የራሳችሁን መዳን ፈጽሙ አለ። ቅዱስ ጳውሎስ ያመኑትን አማኞች ትቷቸው ወደ ሆነ ሀገር ለአገልግሎት እየሄደ ነው። ያመኑትን አማኞች ምን አላቸው? መዳናችሁን ፈጽሙ አላቸው። ጌታን ተቀብለዋል እኮ፣ አበቃ አላለም። አሁንም መዳናችሁን ፈጽሙ ማለት ለመዳን ያገኛችሁትን እድል በስራ አሳድጉት ነው። ቀጥል፣ ሁለተኛውን አሁንም እዛው ላይ ሁለተኛው ምን ይላል? ፊልጵስዩስ 3 ቁጥር 12። ፊልጵስዩስ 3:12።
አሁን እንዳገኘው ወይም አሁን እንደተፈጸምኩ አይደለም።
አሁን እንዳገኘው ወይም አሁን ምን እንዳልኩ?
እንደተፈጸምኩ አይደለም።
እንደተፈጸምኩ አይደለም። እሺ ቀጥል።
ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ
ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ
የተያዝኩ ያንን ደግሞ እይዛለሁ ብዬ እፈጥናለሁ።
በጣም ጥሩ። እግዚአብሔር ይስጥልን መምህር አስቻለው። አሁን ይሄንን አብረን እንበለው። ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ የተያዝኩ ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ያንን እይዛለሁ ብዬ ምን እላለሁ? እፈጥናለሁ፣ እፈጥናለሁ። ስለዚህ አለ ወንድሞች ሆይ እኔ ገና እንዳልያዝኩ እቆጥራለሁ። ግን ምንም ቅዱስ ጳውሎስ በደማስቆ አደባባይ ጌታ የጠራው፣ እስከ ሶስተኛ ሰማይ የተነጠቀ ቅዱስ ጳውሎስ በልብሱ ቁራጭ ሙት ያነሳ፣ ድውይ የፈወሰ፣ እኔ በክርስቶስ የተያዝኩና ያመንኩት ምንም ነገር እንዳልሰራው እቆጥራለሁ። አሁን ምንም አልሰራሁም አለና ይኸው ልብ በሉ። ከዛ ይላል፣ ከዛ ደግሞ አለ የእግዚአብሔርን በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥራለሁ። እንግዲህ አለ የኋላዬንም እየረሳው የፊቱን ለመያዝ ደግሞ በጣም እፈጥናለሁ። የምኑን እየረሳው? የምኑን? የጾምኩትን እንዳልጾምኩ፣ ጌታን ተቀብያለሁ አይደለም? አዎ ተቀብያለሁ፣ ድኛለሁ ብዬ አላቆምም አለ። ሌላም ስራ ለመስራት እተጋለሁ፣ እፈጥናለሁ። የኋላዬን እየረሳው የፊቱን ለመያዝ እሄዳለሁ አለ። ከዛ ሁለተኛ ጢሞቴዎስ 4:7 ላይ ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ፣ የክብር አክሊል ይሰጠኛል፣ ጌታም ብዙ ነገር ለኔ ያወርሰኛል። ለኔ ብቻ ሳይሆን እንደኔ ለሚያምኑ ኦርቶዶክሳውያን ክርስቲያኖች በሙሉ አዲስ ሀገር ይሰጠናል። ሩጫውን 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 በደማስቆ አደባባይ መዳን በቅጽበት ቢሆን ኖሮ ቅዱስ ጳውሎስ በደማስቆ አደባባይ ኢየሱስ ክርስቶስን ተቀብሏል፣ አምኗል። ከዛ ግን ብዙ ተጋደለና ብዙ ሩጫ እንደሮጠ አወቀ። ሩጫውን ሮጫለሁ። ሲሮጥ እንዴት ነው የሚሮጠው? ብዙ ተመልካች አለ፣ የሚያጨበጭብ አለ። በሱፍ አይሮጥም መቼም፣ የክብር ልብስ ቢሆን እንኳን በአጭር ታጥቆ የሚመች ነገርን ሁሉ አስወግዶ በጾም በጸሎት በስግደት ስንሮጥ ስቴዲየም ውስጥ የሚጠብቁን አሉ፣ በቴሌቪዥን የሚጠብቁን አሉ። በሰማይ ያሉ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እገሌ እየሮጠ ነው፣ መጣ መጣ፣ ንስሐ ገባ፣ ጾመ፣ ጸለየ፣ ኃጢአቱን ተናዘዘ፣ ቆረበ፣ ወይኔ ንጹሕ ሆኖ ወደኛ ሊመጣ ነው እያሉ ይጠብቃሉ። ስለዚህ ቅዱስ ጳውሎስ ምን አለ? ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ፣ ከእንግዲህ የክብር አክሊል ይጠብቀኛል። የሚሮጥ ወዳጄ ቅዱስ ጳውሎስ ከሮጠ አንተም ማትሮጥበት ምንም ምክንያት የለም። ማቴዎስ 10 ቁጥር 22 እስከ መጨረሻው የሚጸና ይድናል ነው የሚለው። ከዛሳ እንዲህ ይላል ያዕቆብ 2:14፣ እምነት አለኝ የሚል ስራ ግን የሌለው አለ። ያዕቆብ 2:14 እምነት አለኝ የሚል ስራ ግን የሌለው ሰው ምን ይጠቅመዋል? እምነት አለኝ የሚል፣ ሰማችሁ? ሰማችሁ? እምነት አለኝ አምኛለሁ የምትሉ ስራ ግን ከሌላችሁ ምን ይጠቅማችኋል? ያዕቆብ 2:19 ለማመንማ ስራ የላቸውም እንጂ አጋንንትም ያምናሉ። ወይኔ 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 ወይኔ! ሰው እንዴት ከአጋንንት ጋር ይመደባል? ለማመንማ አይጾሙም እንጂ፣ አይጸልዩም እንጂ፣ አይመጸውቱም እንጂ፣ ንስሐ አይገቡም እንጂ፣ ገዳም አይሳለሙም እንጂ፣ የተራበ አያበሉም እንጂ፣ ዝክር አይዘክሩም እንጂ፣ አይመጸውቱም፣ አስራት አያወጡም እንጂ እነ ሰይጣንም ያምናሉ። ሰይጣንም ያምናል። አንተ ያው እግዚአብሔር ልጅ ያለ ጊዜያችን ልታጠፋን መጣ ብሎ ተንቀጥቅጧል። የእግዚአብሔር ልጅ እግዚአብሔር መሆኑን አውቋል። ለማመን ሰይጣንም ያምናል። ማቴዎስ 25:31 ላይ ጌታ ሲመጣ ስራ ነው የሚጠይቀው። ያመኑት ብቻ አይደለም እኮ፣ ብራብ አበላችሁ፣ ብጠማ አጠጣችሁ፣ ስራ ነው ስራ አይደለም? ስራ ነው የሚጠይቀው። ራእይ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እሰጠዋለሁ አለ። በጣም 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 የሚገርመኝ አንድ ነገር ልንገራችሁ። ማቴዎስ 7:21 ላይ ክርስቶስ እንዲህ አለ። በዚያን ጊዜ አለ፣ እንደው በድንግል ስሙኝ፣ በዚያን ጊዜ እነ ስም አልጠራም ይመጡና አለ፣ እነ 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 ይመጡና አለ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አንብቡ ማቴዎስ 7:21፣ ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? ሙት አላነሳንምን? ድውይ አልፈወስንምን? እኛ እንዲህ አላረግንምን? ይሉኛል። እኔ ግን ከቶ አላውቃችሁም።
መቼም አምነናል ብለው እኮ ነው እንዲህ ያሉት። አምነናል እኮ ብለው ነበረ። ግን ማመን ብቻውን ስለማይጠቅም ምን አለ? ሂዱ ካጠገቤ አላውቃችሁም አለ። ክርስቶስ የሚያውቀው እምነቱን በስራ የገለጠን ሰው ብቻ ነው። እንደው ጥያቄ መጠየቅ ከተቻለ ጥያቄ ሰው በማመን ብቻ የሚድን ከሆነ፣ ሰው በማመን ብቻ የሚድን ከሆነ፣ ሰው በማመን ብቻ የሚድን ከሆነ ይሁዳ ለምን ተኮነነ? ይሁዳ ጌታን ተቀብሏል አልተቀበለም? በሉቃስ 22 ቁጥር 30 ላይ ከ12ቱ ሐዋርያት ጋር በ12 ዙፋን ተቀምጦ እንደሚፈርድ ተነግሮለታል አልተነገረም? ነገር ግን ሰይጣን በልቡ ገብቶ ወደቀ። ኒቆላዎስ ጌታን ተቀብሏል አልተቀበለም? ተቀብሏል። ከሰባቱ ዲያቆናት ጋር ተደምሯል። ነገር ግን ኒቆላዎስ ወደቀ አልወደቀም? ወደቀ። ዴማስ ጌታን ተቀብሏል አልተቀበለም? ቅዱስ ተከትሏል፣ አምኗል። ነገር ግን ዴማስ ጌታን ከተቀበለ በኋላ ወድቋል ወይስ አልወደቀም? ወድቋል። ቆይ ቆይ ቆይ፣ ጌታን በተቀበለ ቅጽበት ወዲያውኑ ሰው የሚድን ከሆነ ሲሞን ለምንድን ነው የወደቀው? መውደቅ ለምን ኖረ? ለምንድን ነው መውደቅ የኖረው? ባመነበት ቅጽበት ሰው የሚድን ከሆነ ሰማያዊው ዓለም ወዲያው ከተቀበለው ለምንድን ነው ሲሞን የወደቀው? ሲሞን በኢየሱስ ክርስቶስ አምኗል፣ በሰማርያ ተጠምቋል። መጨረሻ ላይ ግን ምን ሆነ? ሐዋርያት 8 እንደምናነበው አምኗል፣ ተጠምቋል። ኋላ ላይ ግን ምን አደረገ? 12 ምን አለ? በመጀመሪያ አለ ለእስራኤል እግዚአብሔር አብ ሆኜ መጣሁ አለ። ለፍልስጤም እግዚአብሔር ወልድ ሆኜ መጣሁ አለ። ለአሕዛብ ደግሞ እግዚአብሔር መንፈስ ቅዱስ ሆኜ መጣሁ አለ። 12ቱን ሐዋርያት፣ 36ቱን ቅዱሳት አንስት፣ 72ቱን አርድእት፣ 120 ቤተሰብ አስከትሎ በአጋንንት ትከሻ በነፋስ ወደልጋስ ተጭኖ በደመና አይበት ሊጓዝ እበራለሁ ብሎ ሲሞክር ከቅዱስ ጳውሎስ ቀድሞት ሮም ደረሰና ከእስራኤል ወደ ሮም እሄዳለሁ ሲል ቅዱስ ጳውሎስ ቀድሞት ሮም ደረሰና አንተ ሰይጣን ክፉ በአብ በወልድ በመንፈስ ቅዱስ ስም ጥፋ ሲለው ተፈጥፍጦ ተከስክሶ ነው የወደቀው። ክብር ለመድኃኔዓለም ይሁን። መውደቅ ለምን ኖረ ታዲያ? በአጠቃላይ ኦርቶዶክሳውያን ልንገራችሁ፣ ይሄን ሁሉ ችግር ያመጡት ምንድን ነው? ትልቁ ችግር ጠባቧን መንገድ መጥላት ነው። መጽሐፍ ምን አለ? ማቴዎስ 6:7 ስታነቡ ጠባቧ መንገድ ወደ ሕይወት የምትወስድ ናት፣ ሰፊው መንገድ ግን ወደ ሞት የሚወስድ ነው። ብዙ ሰው ጠባቧን አይፈልጋትም፣ አይሄድባትም። የቀደመችዋን መንገድ ተመልከቱ፣ በእሷም ላይ ተመላለሱ። እሷ የሕይወት መንገድ ናት፣ ብዙዎች ግን አንሄድባትም አሉ። ለምን አይሄዱባትም? ኦርቶዶክስ ላይ ጾሟ፣ ጸሎቷ፣ ስግደቷ እኛ እንድንቀበለው ቀላል ወይም ውሸት መሆን የለበትም። ቢከብደንም ኦርቶዶክስ ተዋህዶ እውነት የሆነችው ትሻለናለች። በእሷ ላይ ነው መመላለስ። አሁን በቃ ምንድነው ምቾት መፈለግ ብሎ ምቾት ምቾት ብቻ። ኦርቶዶክስ ቅዳሴው ረዘመ፣ ጾሙ በዛ፣ ስግደት ነው፣ ሁልጊዜ እንደዚህ ነው፣ ንስሐ ግቡ ነው። አዎ ቃሉ ነው። የህይወት መንገድ ጠባብ ናት። የዓለም መንገድ ግን ብላ፣ ጠጣ፣ ተኛ፣ አታስቀድስ፣ ምን አባቱ ጾም የለም፣ ዝም ብለህ ጉረስ፣ ዝም ብለህ ጉረስ፣ ወፍር፣ ከዛ በሽታው፣ ኮሌስትሮሉ፣ ግፊቱ፣ ስኳሩ አለ አግባብ እየተበላሸ ጎማ እየተነፈሰ ያለ ቦታው እየቆምክ እንደ መኪና መንገድ ላይ ትቀራለህ። ኦርቶዶክስ ተዋህዶ እምዬ ግን ቀጥታ ወደ እግዚአብሔር መንግስት ስለምትወስድ ሁሉ ነገሯ፣ ስርዓቷ፣ ጾሟ፣ ስግደቷ፣ ቀኖናዋ፣ ዶግማዋ በሙሉ በመጽሐፍ ቅዱስ የተቃኘ ጠባብ መንገድ ነው። እንኳንም እዚች መንገድ ላይ ቆምን።
ስለዚህ መስሏችሁ ነው የሄዳችሁ ካላችሁ ኑ ተመለሱ፣ ግቡ ወደ እናታችሁ ወደ እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን። መዳን በቅጽበት ሳይሆን መዳን በሂደት ነው። በምን ሳይሆን? በቅጽበት ሳይሆን በምንድን ነው? እና እኛ ኦርቶዶክሳውያን ምናልባት ወር እስከ ወር ስራ ይሰራ፣ ወደ ገዳማት ሲኬድ፣ ሲጸለይ፣ ስንደክም፣ ንስሐ ስንገባ፣ ስንጾም፣ አሁን እዚህ ቦታ ጋር ስንመጣ ሶፋ ወንበር ላይ እኮ እነሱ አስቀምጠውላቸው 10 ሰው የለም። እዚህ ቦታ ግን ብርድ ሆኖ ዝናብ በረዶ ቢሆን አፈለገ አቧራ ቢሆን ሰው ቁጭ ይላል። ለምን? እውነት ያለው እዚህ ነው። በረከት ያለው እዚህ ነው። ገብቶን ነው እኛ። በእምዬ በኦርቶዶክስ ተዋሕዶ እምነት ለዘላለም ያኖረን። ቀጣይ ጥያቄዎች አሉ። በድንግል ማርያም በሌሎቹም በሌሎቹም ቃል እገባለሁ። እነዚህ ሰዎች በአካል አገኛቸዋለሁ። አምስቱ ሳይሆን 50 100 ሆነው አምነው እዚሁ ተጠምቀው ይመሰክሯታል። ሳይገባችሁ የሄዳችሁ ሰዎች ተመለሱ። ኦርቶዶክስ እውነት ናት። ሰው የሚተርፈው እዚህ ነው። እዛ ሄዳችሁ የገጠማችሁን አይታችኋታል። የማንም ዱርዬ መጫወቻን የሆናችሁት፣ እውነት ያለችው ግን እዚህ ናት። ልንገራችሁ፣ ከእምዬ ከኦርቶዶክስ ተዋሕዶ ውጪ፣ ከድንግል ማርያም ውጪ የእውነት ነው። እኛ እኔ እናቴ አባቴ ነው ብዬ አይደለም፣ በልምድም አይደለም የምከተለው፣ አይቼ ነው። እውነት ናት ኦርቶዶክስ። ሰዎቹ ልክ ላንሆን እንችላለን። አንድ ቄስ እንዲሆነ እንዲሆነ ብለው አውቀው የአንድ ቄስ ድካም የሁሉም ቄስ ድካም አይደለም። የአንድ መነኩሴ ድካም የሚሊዮኖች መነኮሳት ድካም አይደለም። የአንድ ምህረት አብ ድካም የሁሉም ሰባኪያን ድካም አይደለም። የልዑል ሰገድ ድካም የሌሎቹም ድካም አይደለም። እውነተኞችን አባቶች የሚያሰድቡ አሉ። አንድ ታሪክ ነግሬ ላብቃ። ምሳሌ ጅማ አልፋችሁ ቦንጋ ላይ ለአገልግሎት ሄጄ የገጠመኝ ነው። ቅዳሜ ቅዳሜ ምን ያደርጋሉ? ገበያ ህዝብ ሲመጣ አንድ የጠመጠመ ቄስ ይወድቃል። ከዛ መጽሐፍ ቅዱሷን ይዘው ፕሮቴስታንቱ አያቸው፣ የእናንተ ቄስ ይሄ ነው ወንጌል የሚሰብከው፣ ራሱ ሳይሰበክ እንደው እያሉ ሰውን ይወስዱታል። ለካ ሰንበት ተማሪዎቹ ጎበዞች ናቸው። ከዲያቆናቱ ጋር ይሄን ነገር ይደርሱበታል። መምሬ ማን ናቸው ቅዳሜ ቅዳሜ ገበያ ውስጥ የሚወድቁት ብለው ሄደው አጥንተው ሲያጠኑ ለካ የራሳቸው ሰው ነው። የራሳቸው ሰው ይጠመጥምና መስቀል ይዞ መቼም ከመርካቶ ይገዛል መቁጠሪያው ሙሉ በቃ forged ቄስ ነው ለካ። እና ዲያቆናቱ ደናቺ ቴኳንዶም ጁዶም ለአካል ብቃት ብለው ለካ የሰለጠኑ ናቸው። ምንም ኃጢአት የለውም፣ ሰው እስካልበደሉ ድረስ ስፖርት ጥሩ ነው። ሄዱና እንደዛ ሲያደርጉ እንደለመዱት ያንን ሰውዬ እንዲያዩታል። ከዛ ሄደው እስቲ መታወቂያውን መምሬ ሲታይ አቶ ነው። እስቲ ውዳሴ ማርያም የሰኞ ይበሉ በግዕዝ፣ እስቲ ዳዊቱን ይበሉ፣ እስቲ አንቀጸ ብርሃን፣ እስቲ መልካ ኢየሱስ። ምንም የለም ሰውየው ቦሴ በንበድራ ነው። ምንም የለም ነው እንዲህ ያሉና አንዳንዴ ጥፊም ጥምቀት ነው በካልቾ ብለው ፊቱ ላይ ቆመዋል ለካ። ከዛ በኋላ እነዛ መጥተው አባታችንን ለምን ትነካላችሁ? ለምን ትነካላችሁ? ለምን ይመታሉ ሲባል የእኛ ቄስ አይደል ምን አገባችሁ እንቀጠቅጠዋለን። አንዳንድ ጊዜ አውቀው በአብይ ጾም ምን ያደርጋሉ? ይጠመጥሙና ልክ 4 ሰዓት ላይ ማኪያቶ አዘው ቁጭ ይላሉ። ከዛ ሰው ያይና የእኛ ቄስ ነው እንዴ ወይ እነዚህን ከማየት እማላይበት እያለ ሰው ቄስ እንዲጠላ ያደርጋሉ። እውነተኞቹ እንዲጠላ። አዎ ይሄ የእነሱ ስልት ነው። አንዳንዶቹ አውቀው ምን ያደርጋሉ? በፌስቡክ ለምሳሌ በዋትሳፕ የዲያቆን የቄስ ልብስ ለብሱና group ይከፍታሉ። ከዛ በኋላ እንደው ማርያም ታማልዳለች ብለህ ነው እንደው ግን እንደው በስርዓት ይጸደቅ እያሉ ሰውን ያጠፉበታል። የኛ ሰው እየመሰሉ ትክክለኞቹ የእኛን ሰዎች ለዩ። ኤልሳም አለ፣ ግያዝም አለ። ግያዝ አጭበርባሪ ነው፣ ኤልሳ እውነተኛ ነው። እውነተኞች አባቶቻችን አሉ፣ እውነተኛ ያልሆኑ አሉ። ስለዚህ በ forged የገቡትን 100 ብር እኮ forged ቢሰራ ሶስት አራት ሰው ጋር ሊገባ ይችላል። ባንክ ቤት ገብቶ በማሽን ሲቆጠር ማሽኑ ይተፋዋል። ስለዚህ እያጣራ ትፋቸው እንደ ማሽን የማያስፈልጉትን። እንቀጥላለን። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።